ቤት ለመግዛት የወሰነ ሰው 300 ሺህ ብር ማስያዣ ከፍሎ book አድርጎ ከ3 ወር ድረስ ልንጠብቅ እንችላለን ማለት ነው። ቅድመ ክፍያውን ደንበኛው እንዲያሟላ። መሀል ከተማ ነው። ጥሩ ግንባታ ነው የሚገነባው። ለልጅ ልጅ የሚያስተላልፉት ንብረት ነው የሚሆነው። መሬት መንቀጥቀጥን የሚከላከል የግንባታ ቴክኖሎጂ ህንፃው ላይ apply አድርገናል። ባለ አንድ መኝታም ለባለ ሁለትም ለባለ ሶስትም በጣም fit የሚያደርጉ የካሬ አማራጮች ናቸው። ለዲያስፖራዎች 50% discount አለ። Site ኣችንን ስንመርጥ መሀል ከተማ መሆኑ አንደኛ የያዝነው ነገር ነው። ሁለተኛ ደግሞ እዛ ህንፃው ላይ ሆኖ ያለው እይታ፣ እሱም ወደ ፍሬንድሺፕ ፓርክ፣ ወደ ዩኒቲ ፓርክ፣ ወደ አድዋ 00 ሚውዚየም፣ ወደ ሜክሲኮ ነው የሚሆነው እና በጣም የከተማው ውብ ገጽታ የሚታይበት ቦታ ነው የሚሆነው።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን የተለያዩ የቤት አማራጮችን እያቀረበ የሚገኘውን ዴሉክስ ፕሮፐርቲ ልንጎበኝ በቢሮአቸው ተገኝተናል። ምን አይነት የቤት አማራጮችን እንዲሁም ደግሞ በምን ያህል የገንዘብ መጠን ነው እነዚህን ቤቶች ማግኘት የምትችሉትን የሚለውን ጠቅለል ያለ መረጃ በቢሮአቸው ተገኝተን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
አለ ትዕግስት እባላለሁ። እንኳን ወደ ዴሉክስ ፕሮፐርቲስ በሰላም መጣሽ።
እንኳን ደህና ቆየሽ።
እሺ እናቴ አረፍ በይ። የሽያጭ አማካሪ እስክጠራልሽ ድረስ እሺ። እሺ።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
አለን። እዛች ጋር እስቲ አረፍ እንበልና እናውራ።
እሺ። ሰላም፣ እንዴት ነህ?
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁን።
አለን።
እንግዲህ የተለያዩ የቤት አማራጮች እንዳላችሁ ሰምተን እኔም ላይ ለተመልካቾቼም ላሳይ ነው እና የመጣሁት። እስቲ በቅድሚያ ከአንተ ጋር እንተዋወቅና ስለ ቤት አማራጮቹ እንሄድበታለን። እስቲ እንተዋወቅ ከአንተ ጋር።
እሺ፣ ረዴት እባላለሁኝ። የዴሉክስ ፕሮፐርቲስ የሽያጭና የ marketing ስራ አስኪያጅ ነኝ።
ጥሩ። እስቲ ዴሉክስ ማን ነው? ምን አይነት ስራዎችን የሚሰራ ድርጅት ነው ከሚለው ብንጀምርስ?
ዴሉክስ በኮንስትራክሽኑ ዘርፍ የቆየ ድርጅት ነው። አንደኛ ደረጃ የህንፃ ተቋራጭና የመንገድ ተቋራጭ የሆነ ሻይኒንግ ስቶን ኮንትራክተርስ የተባለ እህት ኩባንያ አለው። በዛ ይታወቃል። እንዲሁም ደግሞ አክሲስ ፋውንዴሽን ስፔሻሊስት የሚባል ደግሞ የቁፋሮና የመሰረት ስራ ላይ specialize አድርጎ የሚሰራ ሌላ sister company አለው። እንዲሁም ደግሞ ቪቶሪዮ ኬሚካልስ የሚባል ደግሞ የኮንስትራክሽን ግብአቶችን የሚያመርት ትልቅ manufacturing ድርጅት አለው እና እንደ real estate አሁን ብንጀምርም በኮንስትራክሽኑ ግን ወደ 20 ዓመት ልምድ አለን። ለሌሎች ሪል ስቴቶችም ደግሞ outsource የተደረጉ ስራዎችን በጣም በስፋት ሰርተን በጥራት ያስረከብን ድርጅት ነን ማለት ነው።
እንግዲህ እኔ የመጣሁት ለየት ያለ ነገር አላችሁ እንዲሁም ደግሞ luxury የሆነ አፓርትመንትን እየገነባችሁ እንደሆነ ሰምቼ ነው እና እስቲ ስለ ቤቶቹ አማራጮች እንዲሁም ደግሞ luxury ያደረጋቸውንና ለየት ያደረጋቸውን ነገሮች ብትነግረኝ።
እሺ፣ ለየት ያለ ነገር ያለን የምንለው እኛ አንደኛ ከግንባታው ስንጀምር በጣም ልዩ ጥንቃቄና ኃላፊነት ተሞልቶበት የተሰራ ስራ ነው። ይህንን ስንል ደግሞ ሰዎች እንደዚሁ ሊያዩት የማይችሉ ነገር ግን ለወደፊቱ ለህንፃው structure በጣም ጠቃሚ የሆኑ ስራዎችን እንሰራለን። ለምሳሌ መሬት መንቀጥቀጥን የሚከላከል የግንባታ ቴክኖሎጂ ህንፃው ላይ apply አድርገናል። እሱ ደግሞ አዲስ አበባ እንደሚታወቀው የ volcanic area ነው የሚባለው እና ወደፊት አይታወቅም የሚያጋጥመው ነገር እና ለእሱም ዝግጅት አድርገን ነው የተነሳነው። እንዲሁም ደግሞ ሁለት የመኪና ሊፍቶች አሉ። አምስት floor parking አለ።
ለእያንዳንዱ ሰው parking የሚያገኝበት እንዲሁም ደግሞ ትርፍ ቦታዎችም ደግሞ እንግዳ ሲመጣበት የሚያቆምበት ቦታ ይኖረናል። ከዛም በተጨማሪ ደግሞ አንድ floor የጋራ መጠቀሚያ ይኖረዋል። እዚህ ጋር ደግሞ የልጆች ማቆያ፣ gym፣ spa ይኖረዋል ማለት ነው። ከዚህ በተጨማሪ ደግሞ ሌላ post-tension የሚባል ቴክኖሎጂም apply አድርገናል። ይሄ ደግሞ በአውሮፓ በተለይ የሚታወቀው ረጃጅም የሆኑ አገር አቋራጭ እና ወንዝ አቋራጭ የሆኑ ድልድዮችን በመሀል ቋሚ ሳይኖር በረጅም ከፍታ ለማስኬድ የሚጠቅም ቴክኖሎጂ ነው። እና ይሄ አሁን እኛ ጋር የተጠቀምንበት ምክንያት ምንድን ነው? እነዚህ column ኦች ቤት መሀል ላይ ሲገቡ የህንፃውን ዲዛይን የማበላሸት፣ እይታውን እንዳይማርክ የማድረግ ነገር አለ እና እሱን ለማስቀረት ያንን structure ተሸክሞ ይሄ column ሳይኖር በየመሃሉ ወጥ ሆኖ ዲዛይኑ እንዲያምር ለማድረግ የተጠቀምነው ቴክኖሎጂ ነው ማለት ነው።
ጥሩ። እስቲ የቤት አማራጮቹን እንዲሁም ደግሞ የካሬ አማራጫቸውን ብታስረዳኝ።
የቤቶቹ አማራጭ እንግዲህ ከባለ አንድ መኝታ አንስቶ እስከ penthouse ድረስ አለን። አሁን በሽያጭ ላይ ያሉት ከባለ አንድ መኝታ እስከ ባለ ሶስት መኝታ ናቸው። ካሬዎቹም ደግሞ ለባለ አንድ መኝታም፣ ለባለ ሁለትም፣ ለባለ ሶስትም በጣም fit የሚያደርጉ የካሬ አማራጮች ናቸው። ለምሳሌ ባለ አንድ መኝታው 88 ካሬ ነው። ባለ ሁለት መኝታ ደግሞ ከ127 እስከ 171 ካሬ አማራጭ አለ። ባለ ሶስት ላይ ደግሞ 199 ካሬ አማራጭ አለ ማለት ነው።
እስቲ site ኣችሁ የት እንደሚገኝ ለተመልካቾቻችን ብታስረዳልኝ፣ እንዲሁም ደግሞ እሱም ቦታ የመረጣችሁበት ምክንያት ምንድን ነው የሚለውንም አያይዘህ ግለጽልኝ።
እሺ፣ አመሰግናለሁ። Site ኣችንን እንግዲህ ስንመርጥ መሀል ከተማ መሆኑ አንደኛ የያዝነው ነገር ነው። ሁለተኛ ደግሞ እዛ ህንፃው ላይ ሆኖ ያለው እይታ ወዴት ነው የሚለውን አየን። እሱም ወደ ፍሬንድሺፕ ፓርክ፣ ወደ ዩኒቲ ፓርክ፣ ወደ አድዋ 00 ሚውዚየም፣ ወደ ሜክሲኮ ነው የሚሆነው እና በጣም የከተማው ውብ ገጽታ የሚታይበት ቦታ ነው የሚሆነው። ሌላ ደግሞ ደንበኞች lifestyle አንጻር ምን መጠቀም ይፈልጋሉ፣ ምን በቅርባቸው ማግኘት ይፈልጋሉ የሚለውን አየን። ከሱም አንጻር ደግሞ የመዝናኛ ቦታዎች እንዳልኩሽ ፓርኮች አሉ። Shop ለማድረግ ቢፈልጉ ወደ አምባሳደር ሞል በ5 ደቂቃ ውስጥ መድረስ ይችላሉ። የተለያዩ ለምሳሌ ትምህርት ቤት አማራጮች አሉ። Elementary ትምህርት ቤቶች ለምሳሌ ሊሴ ገብረ ማርያም ወይም ካቴድራል ልጁን ሰው ሊያስተምር ይችላል። ወይም ደግሞ higher institution ከሆነ ደግሞ 4 ኪሎ፣ 5 ኪሎ፣ 6 ኪሎ ዩኒቨርሲቲዎች በቅርብ ይገኛሉ። የሕክምና ቦታ ከተፈለገ ውዳሴ ዳያግኖስቲክ መንገድ ተሻግሮ ነው እንደውም ያለው እና አብዛኛውን ነገር በጣም በቅርቡ ማግኘት ይችላል እና እዛ አካባቢ ሰው ቢኖር ወይም ደግሞ ቢያከራይ እንደ ኢንቨስትመንት እዛ ቦታ ላይ ሊኖር የሚችለው ሰው የሚፈልገውን ነገር ታሳቢ አድርገን ነው የሰራነው ማለት ነው location ኑ።
በጣም ጥሩ። እና location ኣችሁ specific የት ነው የሚገኘው?
ከፒያሳ ወደ 4 ኪሎ ስትሄጂ ወደ ፍሬንድሺፕ ፓርክ የሚያስኬደው መንገድ አለ። እዛ ጋር ከሞናርክ ሆቴል አጠገብ ማለት ነው።
ጥሩ። እንግዲህ ብዙ ሰዎች ብራችንን ከምናስቀምጥ የተወሰኑ ነገሮች ላይ invest እናድርግ ይላሉ። ከሚያደርጉበትም ነገሮች ውስጥ አንደኛው ቤት ላይ invest ማድረግ ነው እና ዴሉክስን እንዲመርጡ የሚያደርገው ነገር ምንድን ነው? ለየት ያለ ነገር አለን እና እኛ ላይ invest ብታደርጉ የምትለውን ነገር እስቲ ብትጠቅስልኝ።
እሺ፣ እንግዲህ እያንዳንዱ ሪል ስቴት ይዞ የሚነሳው ነገር አለ። እኛ ደግሞ በጣም ትልቅ ልምድ ይዘን ነው የተነሳነው። ሪል ስቴት ኃላፊነት ወስደሽ የምትሰሪው ስራ ነው እና እኛ ደግሞ 20 ዓመት በኢንዱስትሪው ላይ ስንቆይ በኮንስትራክሽን ላይ ያካበትነው ልምድ በጣም ደንበኞች የሚፈልጉትን አይነት ቤት በኃላፊነት ለመስራት እንዲሁም ደግሞ የሰው ኃይላችን በጣም skilled በሆነ ሁኔታ የተለያዩ አዳዲስ ቴክኖሎጂዎችን ተጠቅመን እንድንሰራ ያደርገናልና ዋናው ኃላፊነት ነው ሪል ስቴት ላይ ሰው ሲገዛ፣ ምክንያቱም ገና ያላለቀ ነገር ነው አብዛኛው ሪል ስቴት እየሸጠ ያለው እና ያንን ኃላፊነት ደግሞ ተሸክሞ ለማስረከብ እንደዚህ ልምድ ያለው ድርጅት ወሳኝ ነው። በእኛ ደረጃ ልምድ ያላቸው ምናልባት ከ100 95% በላይ ያደርገናል ማለት ነው ያለን ልምድና ያለን የምንሰራውም site አሁን አንድ site ነው። እዛም ላይ ደግሞ አንድ block ነው እየሰራን ያለ ነው እና ባልንበት ጊዜ ለማስረከብም የያዝነው ፕሮጀክት በጣም ውስን ስለሆነ resource ኣችን ደግሞ ሙሉ ግብአቱ ከራሳችን ነው የሚሆነው። የኮንስትራክሽን ድርጅቱ የራሳችን ነው። ግብአት የሚገባው material የራሳችን ነው። Foundation የሚሰራው የራሳችን ድርጅት ነው። ስለዚህ ባልንበት ጊዜ ባልንበት quality ለማስረከብ በቂ ዝግጅት አድርገን የገባንበት ስለሆነ በጣም የሚያስመርጠን እሱ ነው።
ያው site ኣችሁ የሚገኘው ወደ ፒያሳ አካባቢ ነው እና ምናልባት አሁን እየገነባችሁ የምትገኙት አፓርትመንት ምን ያህል percent ኡ ተገንብቷል ማለት እንችላለን?
አሁን ያለበት የግንባታ ደረጃ basement ላይ ነው ያለው። ይሄ ደግሞ እዛ አካባቢ አሁን የኮሪደር ልማት ነበርና አዲስ የግንባታ ስታንዳርድ ወጥቷል። ወይም ከመንገዱ ስፋት አንጻር የተሻሻለ የቦታ አጠቃቀም መጥቷል እና ያንን ስታንዳርድ አሟልተን መጀመር ስለነበረብን ነው እዚህ ደረጃ ላይ ያለ ነው። ነገር ግን ካሁን በኋላ የ basement ኡ ስራ እንዳልኩሽ basement ላይ የመሬት መንቀጥቀጥ ለመከላከል የምንጠቀመው ነገር አለ። እሱ አንድ ወር አካባቢ ይፈጃል። ከዛም በኋላ ግን አንድ floor በ2 ሳምንት ነው እየወጣን የምንሄደው ማለት ነው። ስለዚህ ከአንድ ዓመት በኋላ structure ኡን እንጨርሳለን።
ጥሩ። የማስረከቢያችሁ ጊዜ ምን ያህል ማለት ነው?
የማስረከቢያችን ጊዜ 2 ዓመት ከ6 ወር።
ያው እንግዲህ ስለ ቤቶቹ እዚህ ጋር የተወሰነ ነገር ካወራን site ኣችሁ ላይ ደግሞ እንሄድና እንዳልከኝም ደግሞ ያሉትን አካባቢዎች ለእይታ ያለውን ነገርም ለተመልካች እያሳየን ሌሎች ጥያቄዎቻችንን ደግሞ እዛ እንጨርሳለን።
ጥሩ እሺ።
እንግዲህ site ኣችሁ ላይ ነው የምንገኘው። እስቲ ስላሉት የቤት አማራጮች compound ኡ ላይ ስለሚኖረው እንዲሁም ደግሞ አጠቃላይ ነገሮች አስረዳኝ።
እሺ፣ እንግዲህ ህንፃው የሚሆነው G+23 ነው የሚሆነው። ሁለት basement ኦች አሉ። ከዛም በኋላ ground ኡን ጨምሮ እስከ ሁለተኛ ፎቅ ድረስ parking ነው የሚሆነው። አምስት floor parking እንዳለ ቅድም ነግሬሻለሁ። ከዛም በኋላ ሶስተኛው floor ደግሞ ሙሉ common area ነው የሚሆነው። አንዳንድ ዝግጅቶች ሲኖሩ ለማስተናገጃ gym፣ spa እና day care እንዲሁም ሱፐር ማርኬት ብዬ ነግሬሽ የነበረው እሱ ሙሉ ሶስተኛ floor ላይ የሆነና ከአራተኛ ጀምሮ እስከ 23ኛ ድረስ መኖሪያ አፓርትመንቶች ይሆናሉ ማለት ነው። ከባለ አንድ እስከ ባለ ሶስት መኝታ ማለት ነው።
ጥሩ። እንግዲህ ያው ከአካባቢው ላይ ብዙ ፎቆች ይታዩኛል እና ምናልባት አካባቢው ላይ ፎቆች መብዛታቸው የውሃ፣ የመብራትና የተለያዩ ችግሮች ያጋጥማሉና ለእሱስ ምን አይነት መፍትሄ አስቀምጣችሁ ነው ይህን ግንባታ የጀመራችሁት?
እንግዲህ ለዚህም መፍትሄ አዘጋጅተናል። ለዚህ መፍትሄ ደግሞ ያዘጋጀነው በውሃ በኩል የከርሰ ምድር ውሃ እንቆፍራለን። የራሳችን ውሃ supply ይኖረናል ማለት ነው። ስለዚህ ከፍተኛም floor ላይ ያለ ሰው በፓምፕ ወደ ላይ ስለምናወጣው ምንም ችግር አይኖርበትም። ስለዚህ በዛ መልኩ address እናደርገዋለን። የመብራት በተመለከተ ደግሞ backup generator ይኖራል። ስለዚህ በዛ አማካኝነት መብራትም ችግር ስለማይኖር ከፍተኛ floor ላይም ሰው ቢኖር እንደ ልቡ መጠቀም ይችላል። ሁለት ሊፍቶች አሉ። በ floor አምስት ቤት ነው የሚኖረው። ስለዚህ አንድ ሊፍት ለሁለት ወይም ለሶስት ሰው በአንድ floor ላይ እንደማለት ነው። ስለዚህ ብዙ ችግር አይኖርም ማለት ነው።
ጥሩ። እስካሁን እንግዲህ ስለ አከፋፈል ሂደታቸው አላወራንም እና ቅድመ ክፍያው አሁን ላይ ምን ያህል ነው እያስከፈላችሁ የሚገኘው?
Okay፣ አጠቃላይ ክፍያው በካሬ 1912 ዶላር ነው። ይሄ የማስታወቂያ ዋጋችን ነው። እንግዲህ ይሄ ማለት አሁን ባለው ምንዛሪ ወደ 109 ሺህ ብር በካሬ ማለት ነው በኢትዮጵያ ብር። ስለዚህ አሁን ቅድመ ክፍያው ባለ አንድ መኝታ ለመግዛት የወሰነ ሰው ወደ 950 ሺህ ብር ይሆናል ማለት ነው። እስከ 2.1 ሚሊዮን ድረስ ባለ ሶስት መኝታም መክፈል ይቻላል ማለት ነው ቅድመ ክፍያውን። ይህንን ደግሞ ምናልባት ለማሟላት ጊዜ የሚፈልግ ሰው ደግሞ ካለ 300 ሺህ ብር ማስያዣ ከፍሎ book አድርጎ ከዛም በኋላ እስከ 3 ወር ድረስ ልንጠብቅ እንችላለን ማለት ነው ቅድመ ክፍያውን ደንበኛው እንዲያሟላ።
እንግዲህ ስለ ቤት አማራጮቹ፣ ስለ አከፋፈል ሂደታቸው የተወሰነ ነገር አብራርተህልኛል እና አሁን ብዙዎች ከውጭ ሀገር ሆነው ምናምን ቤት መግዛት የሚፈልጉ አሉ፣ invest ማድረግ የሚፈልጉ አሉ እና እነሱንስ በምን አይነት መልኩ ነው አካታች ያደረጋችሁት?
እሺ፣ እነሱ እንግዲህ በሁለት መልኩ መስተናገድ ይችላሉ። አንደኛው እዚህ ወኪል፣ ህጋዊ ወኪል ኖሯቸው በዛ መልኩ በባንክ በኩል ብራቸውን ልከው በህጋዊ ወኪላቸው አማካኝነት መክፈል ይችላሉ። ወይም ደግሞ በራሳቸው ስም መክፈል ይችላሉ ማለት ነው። እና እንደውም በዶላር ለሚከፍሉ ሰዎች፣ ለዲያስፖራዎች ያስቀመጥነው ምንድን ነው፣ 50% discount አለ ከ normal ዋጋው ማለት ነው። ስለዚህ አሁን ባለ ሶስት መኝታ 21 ሚሊዮን ብር ነው። ስለዚህ በዶላር ስለከፈሉ ግን ግማሽ ዋጋ ተቀንሶላቸው ወደ 10.5 ሚሊዮን ማግኘት ይችላሉ ማለት ነው። ስለዚህ ባለ ሶስቱን በባለ አንድ መኝታ ዋጋ ማግኘት ይችላሉ። ስለዚህ ይህም ትልቅ እድል ነው። በዛ መጠቀም ይችላሉ ማለት ነው።
ለዛ ውጭ ሀገር ያሉ ዲያስፖራዎች እኛ ላይ invest ቢያደርጉ በግማሹ ተጠቃሚ ይሆናሉ እያልከኝ ነው።
ትክክል።
ጥሩ። ምናልባት አሁን ሰዎች ብዙ ጊዜ ሪል ስቴቶች ላይ invest ማድረግ የሚፈሩት በጊዜ ማስረከቡ ነገር ምናምን ጥያቄ ይፈጥራል እና በእናንተ በኩል ልስ ባላችሁት ጊዜ የማስረከብ ሂደታችሁ ምን ይመስላል? እንዲሁም ደግሞ ባታስረክብ ውስጥ በእናንተ በኩል ያስቀመጣችሁት ነገር ምን አለ?
አሁን ሪል ስቴት ላይ በጣም ብዙ ችግር እኛም እንሰማለን። ህግ ቦታዎች ላይም ግማሹ ክስ የሚመጣው በሪል ስቴት አማካኝነት እንደሆነ እንሰማለን እና በዚህ ህጋዊ document ኦችን ያሟላ፣ ውሉም ደግሞ ምን አይነት እንደሆነ በደንብ በጥልቀት ደንበኛው አይቶ ነው መወሰን ያለበት። እና እኛ ጋ አሁን ከመሬቱ ብትጀምሪ መሬቱ በራሳችን ስም ነው ያለው። ትክክለኛውን የግንባታ ፍቃድ አሟልተናል። አሁን በኮሪደሩ ልማት የተነሳ አዲስ የግንባታ ሂደት አለና እሱን አሟልተን የግንባታ ፍቃዳችንንም በዛ መሰረት አስተካክለን አውጥተናል። የሪል ስቴት ፍቃድ አለን። እንዳልኩሽ ደግሞ በደንብ የተደራጀ የኮንስትራክሽን ድርጅት አለን። የማኒፋክቸሪንግ ድርጅት አለን። ስለዚህ አሁን በጣም ደግሞ ሌላው ችግር ከውሉ ሌላ ደግሞ የማቴሪያሎች እጥረት ነው እና ማቴሪያሎች እጥረት እንዳይኖሩ ከራሳችን ድርጅት እናስገባለን። Quality ው ደግሞ ባልንበት quality ውሉ ላይ ባስቀመጥነው መልኩ እንዲረከብ ደግሞ የኮንስትራክሽን ድርጅታችን፣ የ structure ደግሞ የሚሰራው የ foundation ድርጅታችን ደግሞ ተጨምረውበት በጋራ ሰርተን በተነጋገርንበት quality ለማስረከብ በቂ ዝግጅት አድርገን ስለገባን ምንም አይነት ችግር አይገጥመንም።
ጥሩ። እዚሁ ሀገር ውስጥም ሊሆኑ ይችላሉ፣ እንዲሁም ደግሞ ውጭ ሀገር ያሉ ሰዎች ይህንን የቤት አማራጭ ቢፈልጉ በምን አይነት መልኩ ነው መግዛት የሚችሉት? ምናልባት በእነሱ በኩል ማሟላት ያለባቸው ነገር ካለ ብትጠቅስልኝ።
ማሟላት የሚገባቸው እንግዲህ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ መሆናቸውን የሚያሳይ ፓስፖርት ወይም መታወቂያ መያዝ ነው የሚጠበቅባቸው። በተረፈ ቅድመ ክፍያውን ማሟላት ወይም ደግሞ book ለማድረግ የሚያስፈልገውን 300 ሺህ ብር ይዘው መምጣት ነው የሚጠበቅባቸው።
ጥሩ። እነዚህን የቤት አማራጮች የሚፈልጉ ሰዎች እናንተን በምን አይነት መልኩ ማግኘት ይችላሉ? እስቲ ስልክ ቁጥር ብትጠቁመኝ።
ከታች ሁለት ስልኮች እናስቀምጣለን። ከዛም በተጨማሪ ደግሞ በቴሌግራም፣ በፌስቡክ፣ በዋትሳፕ አግኝተው ዝርዝር መረጃዎችን መጠየቅ ይችላሉ።
ጥሩ። እሺ፣ በመጨረሻ ማለት የምትፈልገው ነገር ካለ እድል ልስጥ።
እሺ፣ እንግዲህ ድርጅታችን እንግዲህ በቂ ዝግጅት አድርጎ ነው የገባው። በጣም ከበቂ በላይ ልምድ አለው።
ስለዚህ በተመሳሳይ ቦታ ላይ በጣም ብዙ ሪል ስቴቶች ነው የሚገኙት። ስለዚህ ለደንበኞችም ለውሳኔ ምናልባት አስቸጋሪ ሊሆን ይችላል። ነገር ግን ሪል ስቴት risk ነው መጀመሪያ የሚገዛው፣ በኋላ ነው ውጤቱን የሚያገኙትና እንደዚህ በቂ ዝግጅት አድርጎ በቂ የሰው ኃይል፣ በቂ ልምድ ይዞ የገባ ድርጅት ላይ invest ቢያደርጉ እነሱም በኋላ ተጎጂ አይሆኑም። እና እዚህ አካባቢ ደግሞ መሀል ከተማ ነው፣ ጥሩ ግንባታ ነው የሚገነባው። በኋላም ለልጅ ልጅ የሚያስተላልፉት ንብረት ነው የሚሆነው። እንደ ኢንቨስትመንትም ደግሞ የሚያገኙት ኢንቨስትመንት በጣም እጥፍ ነው የሚሆነው ማለት ነው።
ጥሩ፣ እሺ፣ ጥሩ ማብራሪያ ሰጥተኸኛል። እንዲሁም ደግሞ ቢሮአችሁ ላይ ማብራሪያ፣ እዚህ ደግሞ site ኣችሁን አስጎብኝታችሁኛል እና ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። Thank you።
ክቡራትና ክቡራን ተመልካቾቻችን፣ ዴሉክስ ፕሮፐርቲስ ጋር ተገኝተን የተለያዩ የቤት አማራጮችን ወደ እናንተ አድርሰን ነበረ። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር እየደወላችሁ እነዚህን ቤቶች የራሳችሁ ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።